እኔ እስከምረዳው ድረስ የሰው ልጅ የመኖር ብቸኛ ዓላማ ፍጡር በመሆን ጨለማ ውስጥ የትርጉም መብራትን ማብራት ነው። ይህንን የተናገረው ካርል ያንግ ነበረ። ዓለማችን ላይ በጣም ብሩህ አእምሮ አላቸው ተብለው የሚታሰቡ ሰዎችን ታሪክ ስንሰማ፣ ማለትም ደግሞ ልክ እንደ አልበርት አይንስታይን፣ ኔልሰን ማንዴላ፣ ሊዮናርዶ ዳቪንቺ፣ ካርል ያንግ፣ ሲግመንድ ፍሮይድ፣ ብዙ ፈላስፋዎችንም ልጠራላችሁ እችላለሁ። ስለ እነሱ ታሪክ፣ ስለ እነሱ ኑሮ ስንሰማ እኛ በቂ ያለመሆን ስሜት ይሰማናል። ርቀታችን በጣም በጣም እያስገረመን ይሄድና እነሱ ከኛ በጣም በልጠው እንደተገኙም እናስባለን። ምክንያቱንም ለማወቅ ስንሞክር የእነሱ ህይወት በጣም በጣም ብዙ ትርጉም ያለውና በትልቅ ዓላማ የተደገፈ ነው። የእኛን ህይወት ከእነሱ ህይወት ጋር ስናነጻጽረው ሊነጻጸር እንኳን የሚችል እንዳልሆነ እንገነዘባለን። ካርል ያንግ እንዳለው ከሆነ የሰው ልጅ ዓላማ እዚች ምድር ላይ በሚያሳካው ነገር ውስጥ አይለካም። ከሚገኝ ነገር ጋርም የሚተሳሰር ነገር አይደለም። ታዲያ ዓላማው ምንድን ነው ብላችሁም ከጠየቃችሁ ስለ ማንነታችሁና ስለ አኳኋናችሁ ብቻ ነው የሚመለከተው ነው የሚለን። ስለ አንድ የሰው ልጅ ማወቅ የምትፈልጉት ነገር ካለ ሳይኪውን መመልከት በቂ ነው። በሌላ አባባል ነፍሱን ወይንም ደግሞ ትክክለኛ ማንነቱን የሚያሳይበትን መንገድ ማየት ነው ነው የሚለን። መቼስ ስለ conscious እና ስለ subconscious mind በደንብ ታውቃላችሁ። Conscious mind ማለት በአጭሩ ንቃተ ህሊናችን ማለት ነው። ወይንም ደግሞ ንቁ ሆነን የምናውቀው፣ የምናስተውለው፣ የምንገነዘበው ነገር። ግንዛቤያችን ባለበት ቦታ ሁሉ እኛም conscious ሆነናል ወይንም ደግሞ ንቁ ሆነናል ማለት ነው። እዚህ ጋር ምን አለ ካላችሁ ego አለ። ታዲያ ከ conscious mind ኣችን ውጪ ደግሞ እኛ ምንም የማናውቀው ብዙ ያመለጠን ነገር በ unconscious mind ኣችን ወይንም በ subconscious mind ኣችን ውስጥ ቁጭ ይላል። Unconscious mind ኣችን ውስጥ ወይንም ደግሞ subconscious mind ኣችን ውስጥ ያሉትን የማናውቃቸውን የተደበቁብን ነገሮች ምን እንላቸዋለን? Shadows ወይንም ደግሞ ጥላ እንበለው። ካርል ያንግ ይህንን dark side ይለዋል ወይንም ደግሞ ጨለማው ጎናችን። ካርል ያንግ የበለጠ ሲያስረዳ እንደዚህ ይላል። ዓላማችሁን፣ በህይወት ውስጥም ያላችሁን ትርጉም የምታገኙት እዚህ unconscious ወይንም ደግሞ subconscious በተባለው ቦታ ውስጥ ነው፣ ጨለማው ጎናችሁ ውስጥ ነው ይላል። ምክንያቱም የእያንዳንዱ ሰው ዓላማ ይለያያል። ሁሉም ሰው በውስጡ የያዘው ዓላማ ወይንም ደግሞ የያዘው የህይወት ትርጉም ልክ እንደ አሻራው ሁሉ ልዩና unique ስለሆነ ነው። ካርል ያንግ ማን ነው? ለምንድን ነው ስለሱ ማወቅ ያለብን ካላችሁ የስዊዝ ዜግነት ያለው psychoanalyst እና psychiatrist ነበረ። በፍልስፍናውም ዓለም ውስጥ በጣም ብዙ ነገሮችን ያበረከተ ግለሰብ ነው። Jungian philosophy ብለው የእሱን ፍልስፍና ይጠሩታል። ካርል ያንግም በስፋት የሚታወቀው subconscious mind ኣችንን ወይንም ደግሞ unconscious mind ኣችን ውስጥ ያሉትን ነገሮች በማስረዳት ወደ እነሱም እንድንመለከት በማድረግ ነው። ስለዚህ ዛሬም ከዚህ ቪዲዮ ምን እንጠብቅ ካላችሁ ጨለማውን ጎናችሁን እንዴት ማየት እንደምትችሉ፣ ከዛ ውስጥም የህይወት ዓላማችሁን እንዴት ማውጣት እንደምትችሉ እናያለን። ምክንያቱም እየኖራችሁ ያላችሁት በ subconscious mind ኡ ወይንም ደግሞ በማይታየው በድብቁ ህሊናችሁ ነው። እናንተ ግን ያንን ነገር ልብ አትሉም። Conscious ናችሁ። ንቃተ ህሊናችሁም ደግሞ 12% ብቻ ነው። ስለዚህ ያ ደግሞ በቂ አይደለም። ቀሪው 88% ለእናንተ አልተገለጠም ማለት ነው። ያ ደግሞ ያለው በእናንተ ውስጥ ነው። ልታገኙት ግን አልቻላችሁም። ለዚህ ነው ጨለማውን ጎናችሁን ፈልጉ የሚለን። ወደ መጀመሪያው ትምህርት መሄድ እንችላለን። ካርል ያንግ ስለ ጨለማው ጎናችን ወይንም ደግሞ unconscious ስላለው ወይንም subconscious ስለሚባለው ድብቁ ህሊናችን ያወራል። ካርል ያንግ እንደዚህ ይናገራል። ራዕያችሁ ለእናንተ የጠራና ግልጽ የሚሆኑት ወደ ራሳችሁ ልብ መመልከት ስትችሉ ብቻ ነው። ሁልጊዜም ወደ ውጭ የሚመለከተው ሰውዬ ያልማል፣ ወደ ውስጥ የሚመለከተው ሰው ግን ይነቃል ይላል። ሁሉም ሰው እንዳፈጣጠሩ የራሱ የሆነ የተለየ ትርጉምና ዓላማ ይዞ ይንቀሳቀሳል። ይህንንም የራሳችሁን የግላችሁን unique የሚባለውን ወይንም ደግሞ ልዩ የሚባለውን ፍላጎታችሁን፣ ህልማችሁን ወይንም ደግሞ ዓላማችሁን፣ አጠቃላይም ደግሞ የህይወት ትርጉማችሁን ለማግኘት መጀመሪያ ራሳችሁን ማግኘት አለባችሁ። አብዛኛው ሰው የሚሸወደውም ደግሞ እዚህ ጋር ነው። ራሱን ሳያቅ ህልሙን ወይንም ደግሞ የህይወት ዓላማውን ለመፈለግ ይጣጣራል። ድክመታቸውን፣ ጥንካሬያቸውንና ፍላጎቶቻቸውን ለይተው ያወቁ ይመስላቸዋል። ካርል ያንግ እንደሚለው ከሆነ ግን ወደዚህ ሁሉ ነገር ውስጥ ከመግባታችሁ በፊት self realization የሚባል ነገር ውስጥ ማለፍ አለባችሁ ይላል። ራስን ማወቅ ብላችሁ ወይንም ራስን መገንዘብ ብላችሁ ልትይዙ ትችላላችሁ። እያንዳንዱ ሰው የ conscious እና የ subconscious mind ጥምር ነው። የምናውቀው፣ የምንገነዘበው ወይንም ደግሞ ያወቅነውና የማናውቀው ነገር ማለት ነው። ካርል ያንግ the shadow ብሎ የሚጠራው ወይንም ደግሞ ጥላ ብሎ የሚጠራው ደግሞ subconscious mind ኣችን ውስጥ ያሉ suppress የተደረጉ ወይንም ደግሞ የታፈኑ ፍላጎቶቻችን ወይንም ደግሞ ስሜቶቻችን ናቸው። ድብቁ ህሊናችን ውስጥ ሌላ ጥላ ማለት ነው። ለዚህ ጥላ ምሳሌዎች ስጠን ካላችሁኝ ለምሳሌ የስንፍና ባህሪ፣ ንዴት፣ ቅናት ወይንም ደግሞ ምንም እናንተ ያሳፍረኛል ብላችሁ የምታስቡት ባህሪ እዚች ጥላ በምትባል suppress በተደረገች ወይንም ደግሞ በታፈነች ጎን ውስጥ ትቀመጣለች። ወደ ዋናው ነገር ስንመጣ ጥላው የት ነው ያለው? Subconscious ወይንም ደግሞ unconscious mind ኣችን ውስጥ፣ ድብቁ ህሊና ውስጥ። ድብቁ ህሊና የተባለው ደግሞ ለምንድን ነው? እኛ የሚፈጠረውን ነገር ስለማናውቅ ነው። ምክንያቱም የምናውቀው ነገር ቢሆን conscious mind ውስጥ ይሆን ነበር። ስለዚህ በእነዚህ በታፈኑ ስሜቶቻችን ውስጥ ያሉትን ነገሮች እንዳለ ለይተን ለማወቅ አንችልም። ምክንያቱም aware አይደለንም ወይንም ደግሞ ግንዛቤ የለንም።
እነዚህ ስሜቶች ለረዥም ጊዜ ችላ በመባላቸውና በመታፈናቸው የተነሳ አይምሯችን ላይ እንደ ሀሳቡ ላይ አይመጡም። ይህ ማለት ጉዳዩ ስር ሰዷል ማለት ነው። እነዛን ባህሪያቶች ወይንም እነዛን ስሜቶች ወደ ማንነታችን ቀይረናቸዋል። ልክ የኛ ገጸ ባህሪያት ይመስላሉ። እያንዳንዱን ባህሪ ወይንም እያንዳንዱን ስሜት ልክ እንደ ማንነታችን ወይንም ደግሞ እንደምንቀያይረው ማስክ እንጠቀማለን። ሳናስበው ሳናስተውለው የምንጠቀመው ገጸ ባህሪ ይኖራል ማለት ነው። ከነዛ ስሜቶች ውስጥ ከምናፍርባቸው ጥላ ውስጥ ካሉት። ለምንድን ነው እነዚህን እንደ ማስክ አድርገን የምንጠቀመው ካልን ደግሞ በሰዎች ለመወደድ ወይንም ደግሞ ተቀባይነት ለማግኘት ብለን። ለሁሉም ሰው አንድ አይነት ማንነት አናሳይም። እንደ ሁኔታው ወይንም ደግሞ እንደ ሰው የምንቀያይረው ነገር ይኖራል። ታዲያ ራሳችሁን master ለማድረግ ወይንም ደግሞ የራሳችሁ ጌታ ለመሆን አንድ ነገር ማድረግ አለባችሁ። ውስጣችሁ ውስጥ ለተደበቀው ጥላ ራሳችሁን ማስተዋወቅ አለባችሁ በድጋሚ። ነገር ግን ይሄ በጣም ትልቅ ስራን ይፈልጋል። ከልባችሁ እያደረጋችሁት ካልሆነም ደግሞ በፍጹም ልታረጉት አትችሉም ነው የሚለን ካርል ዩንግ። እሱ እንደሚለው ከሆነ ጨለማው ጎናችሁን እወቁት። እንዴት ብላችሁ ትጠይቁም ይሆናል። በየቀኑ ራሳችሁ ላይ reflect ልታረጉ ይገባል። የምታሳዩት ባህሪ፣ ያላችሁ ሀሳቦች፣ በተጨማሪም ደግሞ የሚሰማችሁን ስሜት ወደ ኋላ እየተመለከታችሁ reflect ልታደርጉ ወይንም ደግሞ በድጋሚ እነዛን ነገሮች ልትመለከቷቸው ይገባል። ይሄ እንዴት ይሰራል ካላችሁ በ journaling ወይንም ደግሞ ሀሳባችሁን በመጽሐፍ ላይ ወይንም በወረቀት ላይ በማስፈር፣ meditate በማድረግ ወይንም የጽሞና ሰዓት ላይ በመቀመጥ፣ በተጨማሪም ደግሞ ራሳችሁን ጥያቄ በመጠየቅ ለምንድን ነው በዚህ መንገድ act ያረኩት ወይንም ደግሞ ለምንድን ነው እንደዚህ የሆንኩት? ባህሪዬ በዚህ ሰዓት ላይ ለምንድን ነው እንደዚህ የሆነው? እንትና ላይ ለምንድን ነው መጮህን የመረጥኩት? እንዲህ አይነት ስሜት ለምንድን ነው እየተሰማኝ ያለው? ይሄ ሀሳብስ ከየት መጣ? ለምንድን ነው ይሄንን በተደጋጋሚ እያሰብኩ ያለሁት? ልክ ፖሊስ ጣቢያ ገብታችሁ እንደምትጠየቁት ራሳችሁን interrogate ማድረግ ወይንም ደግሞ መጠየቅ ማለት እኮ ነው። ለምንድን ነው ማረገው? ይሄ ነገር እኔ ላይ ቢደረግ ኖሮ ምን ይሰማኝ ነበር? እነዚህን ሁሉ ነገሮች ራሳችሁን ትጠይቃላችሁ። ካርል ዩንግ እንደሚያስረዳን ከሆነ ይህንን ጨለማ ጎናችሁን በማወቅ ወይንም ደግሞ በመረዳት ማንነታችሁን በዛ ነገር ውስጥ እያረጋችሁ አይደለም፣ ወይንም ደግሞ ራሳችሁን በዛ identify እያረጋችሁ አይደለም። ለምሳሌ በእናንተ ጥላ ውስጥ ያለው የንዴት ስሜት ከሆነ ራሳችሁን እንደ ተናዳጅ ሰው ልትመለከቱ አይገባም። ነገር ግን በእናንተ ውስጥ እንደዚህ የሚያናድዳችሁ ባህሪ ወይንም ደግሞ ስሜት እንዳለ ለመገንዘብ በቂ ናችሁ ማለት ነው። ያንን ነገር acknowledge ማድረግ ወይንም ደግሞ ማወቃችሁ የእናንተ ትልቁ ስራ ነው። ምክንያቱም እስከ ዛሬ ድረስ ልብ ያላላችሁትን ያላስተዋላችሁትን ነገር ልብ እያላችሁና እያስተዋላችሁ ነው። እሱ ነው ዋናው ነገር። ሌላ ከነዚህ ከጨለማው ጎናችሁ ውስጥ የምታገኟቸው ነገሮች አሉ። ሌሎች የተደበቁ ስሜቶችን እንዴት ላውጣ ካላችሁ ሌሎች ሰዎችን ስትገምቱ ወይንም ደግሞ ሌሎች ሰዎች ላይ ስትፈርዱ ምናልባትም ያ ነገር በእናንተ ውስጥ አለ። ባይኖር ኖሮ እነሱን ቁጭ ብላችሁ አትገመግሙም ነበር። ሌሎች ሰዎች ላይ የምትጠሉት ባህሪ እናንተ ውስጥ የተደበቀ ባህሪ ነው፣ ወይንም ደግሞ እናንተ ውስጥ ይኖራል ብላችሁ የፈራችሁት ነገር ነው። ይህም በእንግሊዝኛው ቃል projection ይባላል። የሆነ ሰው በጣም ካናደዳችሁ ወይንም ደግሞ አንድ ሰው በጣም እናንተን annoy እያረጋችሁ ወይንም እያበሳጫችሁ ከመጣ ለምንድን ነው በሱ ባህሪ የምበሳጨው? ይሄ ነገር እኔ ውስጥ ተደብቋል እንዴ ብላችሁ ጥያቄ ልትጠይቁ ይገባል። አንድ ሰው ለምሳሌ ሰው ላይ ከፈረደ የፈረደበትም ምክንያት ያ ሰው በጣም ስግብግብ ነው፣ ለራሱ ብቻ ነው የሚያስበው ብሎ ካለ ካርል ዩንግ እንደሚለው ከሆነ ይህ ሰው በራሱ ውስጥ ስግብግብነት ወይንም ደግሞ ራስ ወዳድነት አለ ማለት ነው ይላል። ትዕግስት የሌለውን ሰው ተመልክተን ለምንድን ነው ትዕግስት የሌለው፣ ምን አጣድፈው ብለን ከተበሳጨን እኛም እንደዛው ቱግ ያልንን። ካርል ዩንግ እንደሚለው ከሆነ እነዚህን ልብ ማንላቸውን ወይንም ደግሞ ማናስተውላቸውን unconscious ወይንም ድብቁ አእምሯችን ውስጥ የተቀመጡትን ነገሮች conscious እያደረግን ወይንም ደግሞ ለነዛ ነገሮች ግንዛቤ እየሰጠን ልብ እያልን እያስተዋልን የምንሄድ ከሆነ unconscious የነበረው ነገር እንዳለ ተመልሶ conscious ውስጥ ይቀላቀላል ወይንም ደግሞ ልብ የምንለው የምናስተውለው ነገር ይሆናል። በትክክልም ራሳችሁን እያወቃችሁ እየመጣችሁ ነው ማለት ነው። ይህ የሚያቆም ስራ አይደለም። Shadow work ብለው የሚጠሩት ወይንም በአማርኛ በቀጥታ ስንተረጉመው የጥላ ስራ በየጊዜው መደረግ ያለበት ነገር ነው። ምክንያቱም የሰው ልጅ ይለወጣል፣ ይቀየራል፣ አዳዲስ ነገሮችም እየተፈጠሩ ይመጣሉ። ስለዚህ ይህ ስራ መቆም የለበትም። እስካሁን ድረስ እንደተግባባን ተስፋ አረጋለሁ። ከዚህ በኋላስ ምን ላድርግ ካላችሁ work on yourself ይለናል። ራሳችሁ ላይ ስሩ ማለት ነው። ካርል ዩንግ ይህንን ይናገራል። እኔ ጥሩ ሰው ለመሆን አልፈልግም፣ ምኞቴ ሙሉ ሰው መሆን ነው ይላል። አሁን እናንተ ስራችሁን እየሰራችሁ ነው። Unconscious ወይንም ደግሞ subconscious የተባለውን ድብቁን ህሊናችሁን በደንብ እየመረመራችሁ ነው። ምናልባትም እዛ ውስጥ እናንተ ማትፈልጉት ወይንም ደግሞ ማራኪ ያልሆኑ ባህሪዎቻችሁን፣ ስሜቶቻችሁንና ሀሳቦቻችሁን አግኝታችሁ ይሆናል። ታዲያ ይህ ነገር ለእኔ ምን ይጠቅመኛል ወይንም እንዴት ነው እኔንስ የሚረዳው ብላችሁ ካሰባችሁ በአንድ በኩል እውነት እየተናገራችሁ ነው ማለት ይቻላል። ምክንያቱም የበለጠ መጥፎ ስሜት እየተሰማችሁ ይሄዳል። ምክንያቱም እስከ ዛሬ ችላ ስትሉትና ስትደፍኑት ስታፍኑት የነበረው emotion ወይንም ስሜታችሁ፣ ሀሳባችሁ፣ ባህሪያችሁ አሁን ለእናንተ ተገልጧል፣ ማለትም ደግሞ አውቃችሁታል። ስለዚህ ከዚህ በኋላ መደበቅ የምትችሉት ነገር አይደለም። ነገር ግን ካርል ዩንግ እዚህ ጋር የሚናገረው ነገር አለ። ራሳችሁን ማወቅ በጣም በጣም ትልቅ የሚባል ህመምን የሚያመጣ፣ በተጨማሪም ደግሞ አስፈሪ የሚባል ሂደት ነው። ብዙ ሰዎችም ይህንን ነገር ፍራቻ ወይንም ደግሞ መጥፎ ባህሪያቸውን መመልከት ማየት በጣም መጥፎ ነገር ነው ብለው ስለሚያስቡ እነዛን መጥፎ የሚሏቸውን ሀሳቦች፣ ስሜቶችና ፍላጎቶች እንዳለ ደብቀውና ሸሽገው ያስቀምጣሉ። ሸሽገውና ደፍነው ስላስቀመጡ ብቻ ደግሞ እነዛ ስሜቶች የሚሄዱም ይመስሏቸዋል። ነገር ግን ንቅንቅ አይሉም ነው የሚለን። ጭራሽ ለነዛ ነገሮች የበለጠ ኃይልን መስጠት ማለት ነው። እናንተ ውስጥ የበለጠ እየተስፋፉና የበለጠ ኃይልን እያገኙ ይሄዳሉ። ጥልቅ ማንነታችሁ ውስጥ ይቀበሩና ቁጭ ይላሉ። ታዲያ የሰለቻችሁ ቀን፣ የደከማችሁ ቀን፣ በጣም የተጨነቃችሁ ቀን ልክ እንደ ፈንጂ መፈንዳት ነው ስራቸው። ስለዚህ እነዚህ መጥፎ ናቸው ብላችሁ የያዛችሁትን ስሜት መጠቀም ባለባችሁ ሰዓት ላይ መጠቀም አለባችሁ ነው ምላችሁ። ለምሳሌ አንድ ሰው lazy ነው ወይንም ደግሞ ሰነፍ ነው ይባል። ያ ሰነፍ የተባለ ሰው ስንፍናውን በዛው እየደበቀ ወይንም እየሸሸገ ከሄደ የሆነ ሰዓት ላይ ያንን ነገር ማድረጉ አይቀርም። መስራት ያለበትን ስራ ሲሰራ፣ ማለትም ደግሞ እስከ ዛሬ ድረስ ያልሰራውን ያጠራቀማቸውን ስራዎች ሲሰራ burnout የሚባል ደረጃ ላይ ይደርሳል። በቃ ምንም አቅም የለውም፣ አይምሮም ሰውነቱ ሙሉ ለሙሉ ይዝላል ማለት ነው። ነገር ግን ጥሩ ስሜቶቻችሁንና መጥፎ ስሜቶቻችሁን መቼ መጠቀም እንዳለባችሁ ማወቅ አለባችሁ ሲል ካርል ዩንግ ይህንን ማለቱ ነው። የሰው ልጅ መናደድ የለበትም ልንል አንችልም። የሰው ልጅ መናደድ ይችላል፣ መናደድም አለበት። መቼ? መናደድ ባለበት ሰዓት ላይ። አንድ ሰው እናንተን በጣም እየጎዳችሁ ከሆነ ልትናደዱ ይገባል። ለራሳችሁ እንድትቆሙ የሚያረጋችሁም ስሜት ይሆናል። ስለዚህ ካርል ዩንግ የሚለው ስሜታችሁን ጥሩና መጥፎ ብላችሁ አትከፋፍሉ። ነገር ግን ይህንን ስሜት መጠቀም ያለብኝ መቼ ነው? ይህንንስ ባህሪዬን ማሳየት ያለብኝ መቼ ነው ብላችሁ ልትከፋፍሉ ይገባል ነው የሚለን። አሁን ታዲያ ጥላችሁን ለይታችሁ ማወቅ የቻላችሁ ሰዎች ናችሁ። ይህም ማለት ማንነታችሁን አውቃችኋል ማለት ነው። ማንነታችሁን ካወቃችሁ ደግሞ ፍላጎታችሁን ማወቅ ትችላላችሁ። Self improvement ወይንም ደግሞ ራስን ማሻሻል የሚመጣው እዚህ ጋር ነው። ምንጊዜም ቢሆን የምታሻሽሉት ጎን አላችሁ፣ እዛ ላይ መበርታት ነው። ወደ ቀጣዩ ስናልፍ take action ይለናል። ወደ ተግባር ግቡ ማለት ነው። ካርል ዩንግ እንደሚለን ከሆነ እናንተ የምታደርጉት ነገር ናችሁ እንጂ አደርገዋለሁ ብላችሁ የምትናገሩት ነገር አይደላችሁም ይላል። ማንነታችሁን ካወቃችሁ፣ ማለትም ደግሞ ራሳችሁን ከለያችሁ፣ ወደ ቀጣዩ step ስታልፉ የህይወትን ዓላማ ማወቅ ነው። ታዲያ ያንን ለማወቅ ደግሞ በሀሳብ ብቻ ልትጨርሱት አትችሉም። የህይወት ዓላማችሁ የሚገኘው በልምምድ ውስጥ ወይንም ደግሞ በ practice ውስጥ ነው ይለናል። ይህ ማለት ምን ማለት ነው? ራሳችሁን ማሻሻላችሁ ወይንም ደግሞ ራሳችሁን ማወቃችሁ የሚታየው በተግባራችሁ ውስጥ ነው። ህይወትን በ reactive mode ላይ ልትሄዱ አይገባም። ለሚመጣባችሁ ለማንኛውም ነገር react እያደረጋችሁ ወይንም ደግሞ ምላሽ እየሰጣችሁ ልትሄዱ አይገባም። አንዳንድ ጊዜ ነገሮችን ራሳችሁ initiate ማድረግ ወይንም መለኮስ መቻል ይኖርባችኋል። ሰዎች እናንተ ጋር መጥተው ጓደኞቻችሁ እንዲሆኑ ከመጠበቅ ይልቅ እናንተ ማግኘት የምትፈልጉትን ጓደኛ ሆናችሁ ቅረቧቸው። ሰዎች እናንተ ጋር መጥተው ተጫዋች እንዲሆኑ የምትፈልጉ ከሆነ እናንተ ሄዳችሁ ተጫዋች ሁኑ። የምትፈልጉት የመስሪያ ቤት እድገት ከሆነ ያንን እድገት ለማግኘት ቁጭ ብላችሁ አትጠብቁ። ያንን ቦታ ለመያዝ የሚበቃ ሰው ሁኑ። ህይወታችሁን በትርጉም የተሞላና በዓላማ የተሞላ እንዲሆን ከመጠበቅ ይልቅ ህይወታችሁን ስትኖሩ ትርጉም ያለውና በዓላማ የተደገፈ መሆኑን አረጋግጡ። ራሴን ከአንድ ዓመት በኋላ የት አገኘዋለሁ? ራሴን ከ5 ዓመት በኋላ የቱ ጋር ባየው ደስ ይለኛል? እነዚህን ጥያቄዎች መጠየቅ አለባችሁ። አሁን ለምሳሌ በጣም የተዋጣለት ጸሐፊ ለመሆን የምትፈልጉ ብዙዎች ትኖራላችሁ። የአብዛኛው ሰው ህልም ሊሆን ይችላል። ብዙ ጊዜ ጸሐፊ መሆን የሚፈልጉ ሰዎች የሚጠበቅባቸውን እንቅስቃሴ የሚያደርጉ ሰዎችም አይደሉም። የሆነ የሚያነሳሳቸውን ነገር ይጠብቃሉ፣ ወይንም ደግሞ የሆነ አይምሯቸው ውስጥ ጥርት ያለ image ወይንም ደግሞ ምስልን ይጠብቃሉ። ከትንሽ ጊዜ በኋላም ምንድነው ብትጠብቁት ብትሏቸው መጽሐፉ ራሱን ቢጽፍላቸው ደስ የሚላቸው ሰዎች ሆነው ቁጭ ይላሉ። ይህ ማለት ምን ማለት ነው? አሁንም reactively እየኖሩ እንደሆነ የሚያሳይ ነው። ወይንም ደግሞ ለህይወት ምላሽ ለመስጠት ዝግጁ የሆኑ ሰዎች፣ ነገር ግን እነዛን ነገሮች እነሱ ማድረግ የማይፈልጉ ሰዎች ናቸው። እናንተ react ከምታደርጉ ወይንም ደግሞ ለነገሮች ምላሽ ለመስጠት ዝግጁ ከምትሆኑ ነገሩን መለኮስ መጀመር አለባችሁ። ሰዓቱ ትክክለኛው ሰዓት ሲሆን መጽሐፉ በእኔ ውስጥ ይወጣል ወይንም ደግሞ መጽሐፉን ባንዴ ጽፈዋለሁ ብለው ያስባሉ። ይህ ግን ከእውነታው የራቀ ነው። ስለዚህ ምን ማድረግ አለባቸው? ሰዎቹ ጸሐፊ መሆን ይፈልጋሉ ብለናል አይደለ? በየቀኑ የተወሰነ ሰዓት መድበው ቁጭ ብለው መጻፍ አለባቸው። መጽሐፍ ቢያሰኛቸውም ባያሰኛቸውም ቁጭ ብለው ጫር ጫር ሊያደርጉ ይገባል። ይህ ግዴታቸው ነው። የሆነ ሰዓት ላይ stuck ማድረጋቸው ወይንም ደግሞ መንቀሳቀሻ ማጣታቸው አይቀርም። የሆነ የሚጽፉት ነገር ያጣሉ። የዛኔ ከዛ ቦታ ማምለጫቸውን ምክር ወይንም የሆነ ይረዳኛል ብለው ያሰቡትን ነገር ቁጭ ብለው መማር ይቀጥላሉ። የጀመሯትን ታሪክ እየጨረሱ እያገባደዱ ይመጣሉ።
Motivation ወይንም ደግሞ ተነሳሽነት ቢያጡ እንኳን በዲስፕሊን የሚንቀሳቀሱ ሰዎች ይሆናሉ። ጽፈው ከጨረሱ በኋላ ወይንም ደግሞ መጽሐፍ ለማሳተም አቅም ሲኖራቸው፣ አቅም ስላችሁ financially ማለት አይደለም፣ ወይንም ደግሞ በጻፉት ነገር እየረኩ ደስተኛ እየሆኑ ሲመጡ የዛኔ አሳታሚዎች ጋር እየዞሩ proposal ኣቸውን ማስገባት ይቀጥላሉ ማለት ነው። Action ወይንም ደግሞ ተግባር የሚያስፈልጋቸው ሰዓት ላይ በሚገባ ነገሮችን የሚፈጽሙ ሰዎች ሆነው ቁጭ ይላሉ። ስለዚህ ሚስጥሩ በጣም ግልጽ ነው። ራሳችሁን ፈልጋችሁ ካገኛችሁ በኋላ፣ እስከ ዛሬ ድረስ አፍናችሁ የያዛችሁትን ማንነታችሁንም ከፈለጋችሁ በኋላ መራመድ ወይንም ደግሞ መንቀሳቀስ ያለባችሁ ጊዜ ይመጣል። የዛኔም መንቀሳቀስ አለባችሁ። አለበለዚያ ትርጉም አልባ ህይወትን እየኖራችሁ ነው የምትቀጥሉት። ቪዲዮን ከመጨረሴ በፊት ካርል ያንግ የተናገረውን አንድ ነገር ልጨምርላችሁ። ከፊታችሁ ያለው መንገድ ለእናንተ ግልጽ ሆኖ ከታያችሁ የሌላ ሰው መንገድ ላይ ናችሁ ማለት ነው። ካርል ያንግ ነው የመከራችሁ። እስከ መጨረሻው ስላያችሁት አመሰግናለሁ። ቻው።